ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያን የነካ የለውም በረካ ከመቀሌ ዋሽንግተን ካርቱም እየተሰማ ነው። ዛሬ በመቀሌ ከባድ መርዶ ተሰምቷል። ህወሓት ግን በአየር ኃይል የደረሰበትን ቋንጃ ሰባሪ ዱላ ዋጥ አድርጎ ራሱን እያስታመመ ውሏል። የኢትዮጵያ አየር ኃይል በድሮን ባደረገው ጥቃት ህወሓት ከፍተኛ አመራሩ እንደሞተበት እየተገለጸ ነው። ማን ሞተ፣ እነማን ተረፉ የሚለውን ግን ህወሓት ከማውጣት ተሸሽጓል። የህወሓት ዲጂታል ሚዲያዎች ግን አይዟችሁ ጀግናችን ተርፏል እያሉ ነው። ምን ተፈጠረ የሚለውን እኛም ሸክፈነዋል። ታዲያ ወትሮም የድሮን ጥቃት ሲፈጸም ጨረሱን እያለ ማንም ሳይቀድሞ ድምፁን የሚያሰማው አፈቀላጤው ጌታቸው ረዳ ዛሬ የድሮን ጥቃት ሲፈጸም የውሃ ሽታ ሆኖ መዋሉ ነገሩን እንዴት ነው አስብሎታል። ጌታቸው ረዳ፣ ደብረ ጽዮን ገብረ ሚካኤልና ጻድቃን ገብረ ትንሳይ ድምፃቸው እንደምን አልተሰማም የሚል ጥያቄን አስነስቷል። ታዲያ ይህ በእንዲህ ሳለ ከአውደ ውጊያም ሰበር መረጃ ደርሷል። የመቀሌ ጎረቤቷ ሽረ ላይ የኢትዮጵያ ጦር ታሪክ መስራቱን የተነገረው ጠቅላይ ሚኒስትር አብይ አህመድም ለሱዳን ጦር ሽባ ማድረጊያ የተባለለትን አንድ አስገራሚ መረጃ ሾልኮ አራት ኪሎን ማንኳኳቱ ነው የተገለጸው። ወደ ሱዳን ጦር ምን ታስቦላታል የሚለውንም ሸክፈነዋል። የህወሓትን ሞት ቆመን አናይም ያሉት ታዲያ የህወሓት ላኪዎች አሁንም ከያሉበት ብቅ ብቅ ማለት ጀምረዋል። በሞት ጣር ላይ ያሉት እነ ደብረ ጽዮንን ከትግራይ አሾልኮ ለማስወጣት በሚል ዳግም የባይደን ቁልፍ ሰው የሚባሉት ሰው ደጅ መጥናት መጀመራቸውን የተነሳው። በደርግ ዘመነ መንግስት ህወሓትን ከሞት አፋፍ አንስተው አራት ኪሎ ላይ ያስገቡት እኚህ የነጭ ቤተ መንግስት ቁልፍ ሰው ህወሓት ተሸንፏል፣ መሪዎቹ ግን ከኢትዮጵያ እንዲወጡ ይደረግ ሲሉ በይፋ የጠየቁት ሰው አሁንም ነጩን ቤተ መንግስት እንደ ጦስ ዶሮ እያንዣበቡበት መሆኑን የተሰማው። ህወሓትም አለኝ የሚለውን ጦር ያከማቸበት ለመቀሌ በቅርብ ርቀት ላይ የምትገኘው ሽረ በኢትዮጵያ ጥምር ጦር እጅ መግባቷን ከመሸ ከቦታው በወጣ መረጃ ተገልጿል። በመቀሌ ላይ ዛሬ የተወሰደው የድሮን ጥቃትም የጦር አዛዥ ሲገደል የህወሓት ቁልፍ አመራር ከሞት አፋፍ መትረፋቸውን የህወሓት የዲጂታል ክንፎች አሁንም በድንጋጤ ተውጠው ተርፈዋል ሲል በመቀሌ ነፍስ ውጭ ነፍስ ግቢ ላይ መሆናቸውን ያሳበቀው። የኢትዮጵያ ጦርን በመልሶ ማጥቃት ወደ መሃል ትግራይ መገስገሱን ተከትሎ በመላው ትግራይ ህወሓት እንደ ቅጠል ያረገፈው ወጣት ይበቃዋል የሚሉ ድምጾች መነሳት ጀምረዋል። እጅ ስጡ ልጆቻችንን አታስፈጁ ሲሉ የህወሓት ከፍተኛ አመራሮችንም ለመሸሽ እንዳይችሉ አድርገው በአይነ ቁራኛ መከታተል መጀመራቸውም ነው እየተሰማ ያለው። ታዲያ በሱዳን በኩል ብቅ እያለ ጥቃት ለሚፈጽመው ጦር አንድ አስደሳች መረጃ አራት ኪሎ ተልኳል። ሱዳንን ልክ ለማስገባት የኢትዮጵያ ጦር በደቡብ ሱዳን በኩል እንዴት መግባት እንዳለበት አንድ በአንድ ያሰፈረውን ጥብቅ መረጃ እኛም አሳን መብላት በብላት ስንል ሸክፈነዋል። ለመረጃዎቹ ፍሰት እንዲያመቸን በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። በርካቶችን የቤት ባለቤት ያደረገው ጊፍት ሪል ስቴት እነሆ በከተማዋ እምብርት አትላስ ላይ ከባለ 1 እስከ 3 መኝታ ክፍል አፓርትመንቶችን በአዲስ ዓመት እነሆ ሲል በታላቅ ደስታ ነው። እነሆ በአያት ባስገነባው ሶስተኛው ውብ መንደሩ የቀሩ የንግድ ሱቆችና አፓርትመንቶች ውስን ናቸው። ፍጠኑ ይሎታል። በመቀሌ አቅራቢያ ዛሬም የድሮን ጥቃት ተፈጽሟል። ኢላማው ያነጣጠረው የህወሓት አመራሮች ላይ ነው ተብሏል። ማን ሞተ፣ ማን ቆሰለ የሚለውን ወደፊት የሚመለስ ጥያቄ ይሆናል ተብሏል። ነገር ግን አንዳንድ ወደ ቲማቲሞች የህወሓት ዲጂታል ሚዲያ ሰዎች ግን አይዟችሁ ጀግናችን ተርፏል የሚል የማጽናኛ ጽሑፍን ከድብደባው ከሰዓታት በኋላ ሲያስተጋቡ ነው የታዩትም። ማን የተረፈው የሚለውን ራሱ ህወሓት ብቻ ሆኗል የሚያውቀው። በዚህ የድሮን ጥቃት አንድ የህወሓት ከፍተኛ ጦር አዛዥ መገደሉን ግን ሌላ የመረጃ ምንጭ ሲጠቁም፣ የህወሓት ሰዎች ግን የድሮን ጥቃቱ ኢላማው ከፍተኛ የህወሓት አመራሮች ላይ መሆኑን ከመናገር ውጪ ሌላ ምንም ነገር ከማለት ተቆጥበው ነው የታዩትም። ታዲያ ወትሮ መቀሌ ላይ የአየር ጥቃት ተፈጸመ ብሎ ቀድሞ ድምፅ የሚያሰማው አፈቀላጤው ጌታቸው ረዳ ዛሬ ላይ ድምፁን አጥፍቶ ከመዋሉ ጋር በማያያዝም ጌታቸው ረዳ የት ነው፣ ደብረ ጽዮንስ የሚል ጥያቄን ማስነሳቱ አልቀረም። ዛሬ መቀሌ ላይ መርዶ ተደራርቦባቸዋል ነው የተባለው። ዛሬ ከአውደ ውጊያ በተሰማ መረጃ መሰረትም የኢትዮጵያ ጦር ህወሓት አለኝ የሚለው ጦር ካሰፈረበት ደደቢትና ሽሬ ዋነኛ የተባለውን የሽሬውን ኃይል ገፍትሮ ሽሬን በእጁ ማስገባቱ ነው ከቦታው የወጣ መረጃ የጠቆመው። የደደቢቱ ኃይልም አስገራሚ ኦፕሬሽን እየተሰራለት መሆኑን ያሳወቀው ይኸው የመረጃ ምንጫችን ምን አይነት የሚለውን ለማሳወቅ ግን ጦሩ ግቡን ሲመታ ይደርሳል ስንል እኛ በይደር ይዘነዋል። ነገር ግን ደደቢት ላይ እጅግ አደገኛ የተባለ ጦርነት እየተደረገ መሆኑን የተገለጸው። አሁን ላይ የህወሓት የጦር አዛዡ ታደሰ ወረደ ነገሮች እንደከፉና የመጨረሻ የሚባለው ኃይል ከቻለ መቀሌን ተከላክሎ ለማስቆም እንደሚሞክር ባሳወቀ በ16 ሰዓታት ልዩነት ውስጥ ነው ኢላማውን መታ የተባለለት የአየር ኃይል ጥቃት በመቀሌ መደረጉን ተከትሎ የትግራይ ህዝብም በቃኝ ማለት ጀምሯል ነው የተባለው። ታዲያ ህወሓት አሁን ላይ ፊቱን ወደ ዋሽንግተን በቀጥታ አማትሯል። ህወሓት ከ30 ዓመታት በፊት ከሞት አፋፍ ላይ አንስተው 4 ኪሎ ያስገቡት የነፍስ አባቱን ዳግም ማስታወስ ጀምሯል ነው እየተባለ ያለው። ሰውየው ማን ናቸው? የአሜሪካስ አዲስ መላ ምን ሊሆን ይችላል? የሚለውን ምንጫችን እስክንድር እንዲህ አጋርቶናል። የህወሓት የነፍስ አባትና የአቶ መለስ ዜናዊ ቅርብ ወዳጅ ናቸው የሚባሉት ኸርማን ሆን ህወሓቶች ተሸንፈዋል፣ አመራሮቹን ግን ከሀገር እንዲወጡ ብቻ መንግስት ይጠየቅ ያሉበት ጥያቄ አሁን ጊዜውን ጠብቆ በመቀሌና ዋሽንግተን ሰማይ ስር ማቃጨል መጀመሩን የታወቀው። የአሜሪካ ከፍተኛ ዲፕሎማት ከ30 ዓመታት በፊት ህወሓትን እንዴት አድርገው 4 ኪሎ እንዳስገቡት ይታወቃል። ይኸው የአሜሪካው ከፍተኛ ዲፕሎማት ከ30 ዓመታት በፊት አማጺው አዲስ አበባን እንዲቆጣጠር ዲሲፕሊን ያለው ጦር ነው በማለትም ቡራኬ ሲሰጡም ታይተው ነበር። ይኸው የህወሓት ነፍስ አባት የሚባሉት የአሜሪካው ዲፕሎማቶ ከጊዜያዊ ፕሬዝደንቱ ከሌተናንት ጀነራል ተስፋዬ ገብረ ኪዳንና ከደህንነት ሹሙ ኮሎኔል ተስፋዬ ወልደ ስላሴ ጋር በስውር ቀምረው ደርግን እንዲሸነፍ ወታደሩም እንዲበተን ያደረጉ እንደሆኑ ክስ የሚቀርብባቸው ሰው መሆናቸውን ነው መረጃ ያስቀመጠው። አሁንም ህወሓት ተሸንፏል፣ ነገር ግን የህወሓት ሰዎች መውጣት አለባቸው የሚለው ጥያቄያቸው ዳግም አሁንም ማቃጨል ጀምሯል። ለምን ሲባል ደግሞ ህወሓት ህልውናው እንዳይከስም የግድ እነዚህ ሰዎችን አሾልኮ በማስወጣት ዳግም በህቡዕ ለማደራጀት የታሰበ ሴራ እንዳለን የሚገለጸው። ሰውየው በወቅቱ ምን አድርገው ነበር ስንል አሌክስ ድዋል እና የህወሓት ነባር ታጋይ ሙሉጌታ በርሄ 300 ሺህ የኢትዮጵያ የቀድሞ ሰራዊት demobilize በማድረግ በአፍሪካ ትልቅ ስራ ስለመስራታቸው የሚናገሩ ሰነዶች እንዳሉ ነው የተገለጸው። ከለንደን ወደ አሜሪካ የሄደው ምክክር ስብሰባው ኮሎኔል ጎሹ ወልዴና ፕሮፌሰር መስፍን ወልደ ማርያም ብርቱ መከራከሪያ ካቀረቡ በኋላ አሜሪካ በኢትዮጵያ አንድነት አደጋ የሆነ ድርጅትን የየሀገሪቱ ዕጣ ፈንታ እንዲወሰን ማድረጓን አግባብ አለመሆኑን ነግሯት እንደነበረም ነው የተገለጸው። ከሻቢያም ከህወሓትም ምሁራን የራሳቸውን ሀሳብ አቅርበው እንደነበረም ተገልጿል። ኸርማን ሆን ግን የኢትዮጵያ ቤተ እስራኤሎች በሰላም መጓጓዛቸው ትልቁ ስኬት መሆኑንና መንግስቱ ኃይለማርያም በራሱ የተሳሳተ ፖሊሲ ከሀገሪቱ እንዲወጣ መደረጉን ጠቆም ማድረጋቸውም ነው የተገለጸው። በዚሁ ወሳኙ ስብሰባ ላይ አማጺ ቡድኑ ማርክሲስት መሆኑና ይህንን ርዕዮተ ዓለም እንደሚተው በዚያ የምሁራኑ ምክክር መድረክ ላይም ተናግረው እንደነበር ተገልጿል። ሁሉን ያሳተፈ መንግስት ለማቋቋም ቃል መገባቱንና የኤርትራ ጉዳይም በህዝበ ውሳኔ እልባት እንዲያገኝ እዚያው መግባባት ላይ ተደርሶ የሰኔው የሰላምና ዴሞክራሲ ኮንፈረንስ ቀንም ተቆረጠለት ተባለ። ከለንደን ኮንፈረንስ በፊት ግን ኢሰፓ በሽግግር መንግስቱ እንደሚሳተፍ ቃል የገቡት ኸርማን ሆን ስብሰባው ሳይጀመር ለሻዕቢያና ህወሓት ይሁንታ በመስጠት አዲስ አበባም እንዲገባ አደረጉት ነው ነገሩ። ኢህአዴግ አራት ድርጅቶች ነበሩት። እነማን ነበሩ ሲባል ህወሓት፣ ኢህዴን አሊያም ደግሞ የኢትዮጵያ ህዝባዊ ዴሞክራሲ ንቅናቄ ኦህዴድ እና የነፃ መኮንኖች ንቅናቄ እንደነበሩ ተገልጿል። ከኢህአዴግና ከነፃ መኮንኖች ንቅናቄ የት እንደገቡ ሳይታወቅ ብአዴንና ደኢህዴን ግን ተፈጠሩ ነው ነገሩ። በሽግግር ምክር ቤቱ ሶስቱ እያንዳንዳቸው 12 ወንበሮች የተሰጣቸው ሲሆንና የነፃ መኮንን ንቅናቄ 2 ወንበሮች ተሰጣቸው። ኦነግ 12 እና እስላማዊ የኦሮሞ ነፃነት ግንባር የሚባለው ደግሞ 3 ወንበር ተሰጣቸው ይባላል። ወደ 85 ወንበሮች የነበረው ምክር ቤቱ ድልድሉ ብዙ ድርጅቶችን በማቀፍ በትጥቅ ትግሉ ያለው ድርሻ ወዘተ የተባሉ መስፈርቶችን ተጠቅሞ ኢህአዴግ ከፍተኛውን ድርሻ እንደያዘ ይገለጻል። ህብረ ብሔር እንደሆኑ በመግለጽ የተጠቀሱና የኢትዮጵያ የሚል ጥያቄ የያዙ ድርጅቶችን ወንበር እንዲጨመርላቸው ቢጠይቁም እንዳልተሰጣቸው ነው ይኸው ማስረጃ የሚገልጸው። በሽግግር ምክር ቤቱ ከዩኒቨርሲቲ ሁለት ተወካዮች አንዱ ፕሮፌሰር አስራት ወልደየስ በኤርትራ ጉዳይ ብርቱ ክርክር አድርገው እንደነበር ይገለጻል። በወቅቱ የተዘጋጀው ባለ 8 አንቀጾች የኤርትራ ጊዜያዊ መንግስትና የኢትዮጵያ የሽግግር መንግስት ግንኙነት ቻርተር የመጀመሪያው አንቀጽ ላይ argument ወይንም ደግሞ understanding ዙሪያ አቶ ክፍሌ ወዳጆ የሰጡት የቃላት የሚመልሱት ግን ከህግ አንጻር የተሰጠ ትንታኔ አስገራሚ እንደነበር ተገልጾለታል። የመጀመሪያው አንቀጽ የኤርትራ ህዝብ በዓለም አቀፉ ማህበረሰብ ቁጥጥር ህዝበ ውሳኔ እንዲያደርግና የኢትዮጵያ የሽግግር ካውንስሉን መግባባት ላይ ደርሷል የሚል ላይ ድምፅም አሰጡ ተባለ። ከአንድ ድምፅ ታቅቦ በስተቀር በሙሉ ድምፅም ተወሰነ። በኋላ ቀሪዎቹ 7 አንቀጾች እነዚህ technical ጉዳዮች ስለሆኑ እዚህ ከሚወሰኑ በአስፈጻሚ አካል ቢወሰን ይሻላል ብለው ስብሰባ ላይ ሰብሳቢው አቀረቡ ይላል። አቶ አሰፋ ጫቦ የአሰብ ወደብን አጠቃቀም የተመለከተ ስለሆነ ብንወያይበት ብለው እንደነበር አስታውሷል። በሁለቱ ሀገራት አስፈጻሚ አካላት ዝርዝሩ ይታይ ተብሎም እንደታለፈ ነው የተገለጸው። ታዲያ እዚህ ላይ ነው ህወሓት 4 ኪሎ ላይ መጥቶ የፊጥኝ ቁጭ ያለበት ወቅት ላይ ኸርማን ሆንና መለስ ዜናዊ ጥብቅ ወዳጅነት እንዳላቸውም የተጋለጠው። አቶ መለስ ዜናዊ በሽግግር መንግስቱ ካውንስል የአማራጭ ኃይሎች ቅንጅት የጦርነት መግለጫ ስለሰጠ ይቅርታ ካልጠየቀ አይሳተፍም ማለታቸውን የተገለጸው። ኢሰፓ ደግሞ የተሸነፈ ፓርቲ መሆኑና ወንጀለኛ በመሆኑ አይሳተፍም ሲሉ መለስ ዜናዊ ነገሩን ግልብጥብጥ እንዳደረጉት ነው የተገለጸው። አሜሪካ ያሰበችውም የተሳካው እዚህ ላይ ነው ይላሉ። እዚያ ምክር ቤት ውስጥ ያሉ ፓርቲዎችም የኢሰፓ አባል እንዳያስገቡም ተነገራቸው። በዚህ መልክ የሽግግር መንግስቱ የተሰራው በኸርማን ሆን ረጅም እጅ እንደነበር ነው የተገለጸው። አሁን ከ30 ዓመታት በኋላ ህወሓት ተሸንፏል፣ መሪዎቹ እንዲወጡና ዋስትና እንዲሰጣቸው ያሉበትን ጥያቄ አሁን ዳግም መነሳት ጀምሯል። ኸርማን ሆን ይህችን ጥያቄ ልክ የዛሬ ዓመት ላይ ያነሷት ነው አሁን ዳግም በመቀሌና ዋሽንግተን እያቃጨለች ያለችው። ለምን ሲባል ደግሞ ህወሓት ህልውናው እንዳይከስምበት የግድ አመራሮችን ይዞ ወጥቶ ዳግም በእቡና የተለያየ ሰላም ድርድር በሚል ህወሓትን ዳግም ወደ መንበር ማምጣት እንደሚቻል በአሜሪካ በኩል ታምኖበታል የተባለው። ይህ ሰው የነጩ ቤተ መንግስት ቁልፍ ሰው እንደመሆናቸው ደግሞ ቀላል አስተያየት አይደለም ተብሏል። ይህ ማለት ደግሞ ኸርማን ሆን ሲናገሩ አሜሪካ የህወሓት ፖለቲካና ወታደራዊ መሪዎች እንዲወጡ ወስናለች ማለት ነው መባሉ አልቀረም። ታዲያ ህወሓት እንዲህ ማጣፊያው ጠፍቶት ካገኘው ጋር ሲላተም የሱዳኑ መለዮ ለባሽ መንግስትም አብሮ የኢትዮጵያን አጥር ደጋግሞ መላተሞ ዝም መባሉ ለምን ያሉት አንድ የመረጃ ምንጭ ለሱዳን ጦር መላ አለ ሲሉ 4 ኪሎን ያንኳኳ ጥብቅ መረጃ ጀባ ብለዋል። በመተማና በሁመራ በኩል ጦርነት ተደርጓል የሚሉት እኚሁ የመረጃ ምንጮ ይህ ጦርነት በነቆቦና በአፋር በጠለምት መስመር እንደሆነ ህወሓት በይፋ ከከፈተው ጦርነት ጋር ይያያዛልም፣ አንድም ደግሞ ሱዳን በቀጥታ ልታደርገው እንደምትችልም ነው የመረጃ ምንጩ ግርማ ያስቀመጡትም። ህወሓት ፈረስ ሆኖ የውጭ ጠላቶችን ቢረዳም ሱዳን ግን እንዲህ በቀላሉ ትንኮሷን የምታቆም አይነት አለመሆኗን በማንሳትም ለእሷም አንድ ወታደራዊ ቀመር እንደሚያስፈልግም ሲገልጹ ህወሓቶች እያስተዳደሩ ያሉት ትግራይን እንጂ ሱዳንን አይደለም ካሉ በኋላ ነገሩን ሲያበጥሩትም ጦርነቱ ሱዳን በኢትዮጵያ ላይ የህወሓት ታጣቂዎችን ተጠቅማ የከፈተችው ጦርነት ነው ይላሉ። በአጭሩ አነጋገር ሱዳን ናት በኢትዮጵያ ላይ ጦርነት ያወጀችው፣ ይህ በግልጽ ሊታወቅልን ይገባል ብለዋል። አሁን ዓለም አቀፉ ማህበረሰብ የሚባለው አሜሪካ መሩ ኃይልም ይህንን በግልጽ እንዲያውቅ መደረግ አለበት ብለዋል። ከህወሓት ጋር ድርድር ቢደረግ እንኳን ህወሓቶች ቢስማሙ በሱዳን በኩል ያለው ይቆማል ማለት ግን ዘበት ነው ብለዋል። ሱዳኖች በቤኒሻንጉል በኩል ደግሞ ቀውስ ይፈጥሩብናልም ይላሉ። ሱዳን ይህንን ሁሉ እያደረገች ዝም ነው የተባለችው በደርግ ጊዜ ግን ይላሉ። በደርግ ጊዜ ሱዳን ሽምቅ ተዋጊዎችን ስታገዝ እነ ኮሎኔል መንግስቱ ኃይለማርያም ደግሞ የደቡብ ሱዳን አማጽያንን በማገዝ አጸፋዊን መልስ ሲሰጡ ነበር ብለዋል። ከሱዳን ጋር የዲፕሎማሲ ግንኙነት እስከ ማቋረጥም የተደረሰ ወቅት እንደነበር ያነሳሉ። አሁን እንደያኔው የኃይል እርምጃ መውሰድ ባያስፈልግም ቢያንስ እንኳን የኢትዮጵያ መንግስት የሚከተሉትን ቢያደርግ ሲሉ ጠቆም አድርገዋል። አንደኛው የሱዳን አምባሳደርን በመጥራት አስፈላጊም ከሆነ ከፍተኛ ልዑክን ወደ ሱዳን በአስቸኳይ በመላክም ከድርጊቷ እንድትቆጠብ፣ በእርሷ ስር ያሉ ግዛቶችም ለሚፈጠሩ ችግሮች በዋናነት ተጠያቂ እንደሆነች ማስጠንቀቂያ ያስፈልጋታልም ብለዋል። ሁለተኛው ለአፍሪካ ህብረትና ለተባበሩት መንግስታት በግልጽ በሱዳን ወረራና ጥቃት እየተፈጸመ መሆኑን በመግለጽ የዓለም አቀፉ ማህበረሰብም የራሱን ድርሻ እንዲወጣ መጠየቅና ያ ካልሆነ ግን ኢትዮጵያ የአጸፋውን ምላሽ እንደምትሰጥ ማሳወቅ ያስፈልጋልም እያሉ ነው። ሶስተኛው የኢትዮጵያ መንግስት አጉል መለሳለሱን የውጭ ኃይሎች ወዘተ እያለ በጅምላ መደባበሱን አቁሞ በግልጽ ሱዳን ኢትዮጵያን እንደወረረችና እያጠቃችም እንደሆነ ማሳወቅ አለበት ይላሉ። ያንን ተከትሎ ኢትዮጵያን በሁሉም ቦታ የሱዳንን አገዛዝ የመታገል እንቅስቃሴዎች እንዲጀምሩ ማስደረግም ይቻላል ይላሉ። ለምሳሌ በሁሉም የዓለም አቀፍ አካባቢዎች ላይ ኢትዮጵያውያን በሱዳን ኤምባሲዎች በመሄድ ተቃውሟቸውን ማሰማት አንዱ ተግባር ነው ይላሉ። ያንን በማድረግ የሱዳን ህዝብ መንግስታቸው የ120 ሚሊዮን የሚሆን ህዝብ ካላት ሀገር ጋር እያጋጫቸው እንደሆነ የሚረዱበት ሁኔታም ይፈጠራል ይላሉ። የሱዳን መለዮ ለባሽ መሪዎች አሁን ይበቃቸዋል እየተባለ ነው። አልፋሽጋን ይዘው ቁጭ ብለው የአልፋሽጋው ገና ሳይቋጭለት ህወሓትን በመርዳት የኢትዮጵያን ጦር ለማዳከም የሚሞክሩበት ሙከራ አሁን መቋጨት እንዳለበት ነው የመረጃ ምንጭ የሚጠቁሙትም። አሁን በሱዳን ላይ ቁምጥጥ ያለ ውሳኔ ካልተወሰነ ግን ይላሉ፣ ያ ካልሆነ እመኑኝ በሱዳን በኩል ታጣቂዎች የማያቋርጥ ስንቅና ትጥቅ ስለሚያገኙ መቼም በዚያ መስመር ሰላም አይገኝም ይላሉ። ይህንን መረጃ ታዲያ የአራት ኪሎ መንግስት እንዲያው ይጥለዋል ተብሎ አይታሰብም። ኢትዮጵያን የነካ የለውም በረካ እያለን የአሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።